የኢራኑ ሃይማኖታዊ መሪ አያቶላ ኮሚኒ እስራኤልና አሜሪካ ሐማስን ማስገበር አልቻሉም ሲሉ ተሰሙ። የሐማስና የፍልስጤሞች ትግል ቀን በቀን እየጠነከረና እያደገ መጥቷል ሲሉ ተናግረዋል። ኤምሬት proposal ለፍልስጤም፣ ሐማስ የሌለበት መንግስት። የተባበሩት ኤምሬት ለጋዛ አንድ ሐሳብ ይዛ ከሰሞኑ ብቅ ብላለች። የተዋሃዱ የፍልስጤሞች አንድ አስተዳደር ብላለች። የተዋሃደ የፍልስጤሞች አንድ አስተዳደር እንዲመሰረትና መልሶ ግንባታውን የመደገፍ ሐሳብ ነው ያወጣችው። የኢትዮጵያ ባህር ኃይል አባላት በሩሲያ። የኢትዮጵያ ባህር ኃይል ሰልጣኞች በሩሲያ ከተማ ፒተርስበርግ ላይ ባለች አንድ የጦር መርከብ ላይ ታይተዋል። ሩሲያ ከ4 አስርተ ዓመታት በኋላ እንደገና ባህር ኃይሏን እያደራጀች ያለችውን ኢትዮጵያን ጨምሮ ለበርካታ የአፍሪካ ሀገራት የባህር ኃይል ስልጠና እየሰጠች ነው። ሰላምና ጤና በያላችሁበት ይድረሳችሁ ውድ የሰሞነኛ ቤተሰቦች፣ እንዴት ከረማችሁ? ሰሞነኛ ወታደራዊ ለዛሬ አምስት የተመራረጡ መረጃዎችን ይዘን ተገኝተናል። የቀድሞ ፕሬዝዳንት ባራክ ኦባማና የቀድሞዋ ቀዳማዊት እመቤት ሚሼል ኦባማ ካማላ ሃሪስ ቀጣዩዋ የዩናይትድ ስቴትስ ፕሬዝዳንት ለመሆን ለያዙት የምረጡኝ ዘመቻ የሚጠበቅ ነገር ግን ወሳኝ ድጋፋቸውን ሰጥተዋል። ኤርትራና ሱዳን ተቃቅረዋል። ኤርትራ የሱዳን ዲፕሎማት በ72 ሰዓታት ውስጥ ከግዛቷ እንዲወጡ ማዘዟን ተከትሎ ካርቱም ዲፕሎማቷን በተመለከተ ከአስመራ ማብራሪያ ጠይቃለች። ሁሉም መረጃዎች ከሰሞነኛ ይሰማሉ። እስራኤልና አሜሪካ ሐማስን ማስገበር አልቻሉም። ኮሚኒ። የኢራኑ ሃይማኖታዊ መሪ አያቶላ ኮሚኒ እስራኤልና አሜሪካ ሐማስን ማስገበር አልቻሉም ሲሉ ተሰሙ። የሐማስና የፍልስጤሞች ትግል ቀን በቀን እየጠነከረና እያደገ መጥቷል ሲሉ ተናግረዋል። ኮሚኒ በማህበራዊ ሚዲያ ላይ በለጠፉት መልእክት የወታደራዊ፣ የፖለቲካልና ኢኮኖሚ ልዕልና ያላት አሜሪካን የምታክል ሀገር ወራሪዋ እስራኤል ጋር ተዳብላ ሐማስን የሚያህል ትንሽ ቡድን ማስገበር ማጥፋት አልቻለችም ብለዋል። አሜሪካና እስራኤል ከጦር ሰራዊት ጋር ሳይሆን ከታጋይ ቡድኖች ጋር ገጥመው ሊረቱ አለመቻላቸውን ኮሚኒ አንስተዋል። በስንት ህዝብ ጨራሽ መሳሪያና ቴክኖሎጂ እስከ አፍንጫቸው ታጥቀው ዛሬ ሐማስን አላንበረከኩም ሲሉ አሜሪካኖቹ ላይ ቀልደዋል። ኮሚኒ የሐማስና ፍልስጤም ህዝብ ትግል ስለማደጉ የሚያሳዩ ቪዲዮዎችንም አያይዘው ለቀዋል። ቪዲዮው በጋዛ፣ በሊባኖስ፣ በኢራቅና የመን የፍልስጤም ሚሊሺያዎች እንቅስቃሴን የሚያሳይ ነው። አያቶላ ኮሚኒ ይህንን መልእክት ያወጡት ጠቅላይ ሚኒስትር ኔታንያሁ ዋሽንግተን ተገኝተው ከባይደንና ምክትል ፕሬዝዳንት ካማላ ሃሪስ ጋር መገናኘታቸውን ተከትሎ ነው። ኔታንያሁ በዋሽንግተን ኮንግረስ አዳራሽ ተገኝተው ስለ እስራኤል ጦር ጀግንነትና ተጋድሎ ንግግር ማድረጋቸው ይታወሳል። ሐማስ በንግግሩ ላይ በሰጠው አስተያየት ኔታንያሁ በጦር ሜዳ ያላሳኩትን ድል በአዳራሽ ሰብከዋል ሲሉ ገልጸዋል። ሐማስ አሁንም አለ፣ አልጠፋም፣ ከዚህ ሁሉ ውርጅብኝ በኋላ መታገላችንን ቀጥለናል ሲልም በፖለቲካ ጽሕፈት ቤቱ በኩል መልስ ሰጥቷል። October 7 ጀምሮ አሜሪካ ለእስራኤል የጋዛ ዘመቻ C-17 በተሰኙ ግዙፍ የጦር ማጓጓዣ አውሮፕላኖች በየቀኑ በሚደረግ ማመላለስ 15,000 ቦምቦችን፣ 57,000 ባለ 155 ሚሜ የመድፍ ተተኳሾችን፣ 14,000 MK 84 ባለ 2000 ፓውንድ ቦምቦች፣ 500 ፓውንድ የሚመዝኑ 6500 ቦምቦች፣ 3000 ከምድር ወደ አየር የሚወነጨፉና ኢላማቸውን በራሳቸው የሚመቱ ሚሳይሎችን፣ 1000 ምሽግ የሚሰረስሩ bunker buster ቦምቦችን እንዲሁም 2600 ከአየር ላይ የሚጣሉ አውዳሚዎችን ሰጥታለች። ይህ ሁሉ ዘንቦ ታዲያ የፍልስጤም ሕዝብ አሁንም በትግል ውስጥ መቀጠሉን ነው አያቶላ ኮሚኒ የገለጹት። ኤምሬት proposal ለፍልስጤም፣ ሐማስ የሌለበት መንግስት። የተባበሩት ኤምሬት ለጋዛ አንድ ሐሳብ ይዛ ከሰሞኑ ብቅ ብላለች። የተዋሃደ የፍልስጤሞች አንድ አስተዳደር እንዲመሰረትና መልሶ ግንባታውን የመደገፍ ሐሳብ ነው ያወጣችው። ዓለምን የሚመጥን መንግስት በፍልስጤም እንዲቋቋም የሚረዳ ዓለም አቀፍ ተልእኮ በጋዛ ለማድረግም መዘጋጀቷን ይፋ አድርጋለች። መረጃው ከኤሚሬት ዓለም አቀፍ ትብብር ሪም አልሐሺሚ አሊያም ከኤሚሬት ኤይድ የተሰማ ነው። ለዚህ እቅድ ትግበራ ኤሚሬት 39 ሚሊዮን 756 ኪሎ ግራም የሚመዝን አስቸኳይ እርዳታ አዘጋጅታለች። እርዳታው በስምንት ግዙፍ መርከቦች፣ በ1271 ጭነት መኪኖች እና በ337 በረራዎች ለማድረስ ነው ያቀደችው። እስራኤልና ፍልስጤም ከ October 7 በፊት ወደ ነበረው ሁኔታ መመለስ ትርፉ ኪሳራ ነው ስትልም ተናግራለች።
ከቆየው መንገድ የተሻለ ሊፈጠር ይገባል ስትል የድርሻዋን ለመወጣት መነሳቷን ነው ኤሚሬት የተናገረችው። ይህ እቅድ የተሰማው በሳምንቱ በአቡዳቢ በሚስጥር ሲካሄድ የነበረው የአሜሪካ፣ እስራኤልና ኤሚሬት ንግግርን ተከትሎ ነው። ኤሚሬት እርዳታውን ለመስጠት በፍልስጤም ምድር የበቃ አንድ መንግስት እንዲደራጅ ትሻለች። የአቡዳቢ ህልም ግን ሐማስን አይጨምርም። በቀጣይ ጋዛ ሐማስ የሌለበት መንግስት እንዲያስተዳድር ኤሚሬት ይፋ ባደረገችው ፕሮፖዛል አስቀምጣለች። የእስራኤል መንግስት ጋዛውያን ራሳቸውን እንዲያስተዳድሩ እንዲፈቅድም ኤሚሬት ጠይቃለች። ወደ ሁለት ሀገር መፍትሄ የሚያቀና የፖለቲካ ሂደት መጀመር አለበትም ስትል ተሰምታለች። የኢትዮጵያ ባህር ኃይል አባላት በሩሲያ። የአፍሪካና እስያ ወታደራዊ ተማሪዎች በሩሲያ የባህር ኃይል ቀን ዋዜማ ዝነኛዋን የጦር መርከብ አውሮራን ሲጎበኙ ታይተዋል። ከሊቢያ፣ ኢትዮጵያ፣ ጊኒ ቢሳው፣ ቪየትናም፣ ካምቦዲያ፣ ካዛኪስታንና ታንዛኒያ የመጡት የባህር ኃይል ተማሪዎች ሴንት ፒተርስበርግ ሩሲያ በሚገኘው የኩዝኔትሶቭ የባህር ኃይል አካዳሚ ወታደራዊ ተማሪዎች መሆናቸው ነው የተነገረው። ሩሲያ ከ4 አስርተ ዓመታት በኋላ እንደገና ባህር ኃይሏን እያደራጀች ያለችውን ኢትዮጵያን ጨምሮ ለበርካታ የአፍሪካ ሀገራት የባህር ኃይል ስልጠና እየሰጠች ነው። የኢትዮጵያ ባህር ኃይል በቅድሚያ ሲቋቋም ፈረንሳይ ኃላፊነቱን ወስዳ ስልጠናና ትጥቅ ስታደራጅ እንደነበር ይታወሳል። በጊዜው ከ1000 በላይ የባህር ኃይል ወታደሮች ፈረንሳይ ውስጥ ሰልጥነው እንደተመለሱ ሲነገር ነበር። የሰሜኑ ጦርነት ከተቀሰቀሰ ወዲህ ፈረንሳይ እጇን ስታወጣ ባህር ኃይሉን የማደራጀት ነገር ወደ ሩሲያ ሄዷል። ከአንድ ዓመት በፊት የሩሲያ ባህር ኃይል ልዑካን ወደ ኢትዮጵያ መጥተው እየተደራጀ ያለውን ባህር ኃይል ተመልክተው ነበር። ሜጀር ጀነራል ኦስትሪኮቭ በተመለከቱት ነገር መደሰታቸውን ገልጸው ኢትዮጵያ የሚያኮራ ባህር ኃይል እንድትገነባ እናግዛለን ሲሉ ተሰምተው ነበር። ከዛ መልስ የኢትዮጵያ ባህር ኃይል አባላት ሩሲያ ላይ ስልጠናዎች እየወሰዱም ይገኛሉ። ከሰሞኑ ከሀገራቱ የተወጣጡ 15ቱ ሰልጣኞች በፓስፊክ ውቅያኖስ እንዲያገለግሉ ሴንት ፒተርስበርግ ውስጥ ከተገነቡት ሶስት የፖላዳ ክፍል መርከቦች መካከል አንዱ በሆነው ታሪካዊው መርከብ ላይ ተሳፍረው ጉብኝት አድርገዋል። በጉብኝቱ ወቅት የማዕከላዊ የባህር ኃይል ሙዚየምና የሩሲያ ኢምፔሪያል የባህር ኃይል መርከቦችንና የቀይ ባህር ኃይል እጩ መኮንኖችን ለረጅም ጊዜ የሰለጠኑበትን መርከብ ውስጣዊ ክፍል መመልከታቸው ነው የተነገረው። እንግዶች የሩሲያ ታሪክ ሁሉንም ሰው የሚያስደንቅና የሚያነቃቃ ነው ብለው እንደሚያምኑም ተናግረዋል። በተጨማሪም በሩሲያና በሀገሮቻቸው መካከል ወዳጃዊ ግንኙነት እንዲዳብር ጥሪ አቅርበው ጥራት ያለው የከፍተኛ ትምህርት ስላገኙ ምስጋና ማቅረባቸውን ስፑትኒክ ዘግቧል። ኦባማ ካማላ ሃሪስን ደገፉ። የቀድሞ ፕሬዝዳንት ባራክ ኦባማና የቀድሞዋ ቀዳማዊት እመቤት ሚሼል ኦባማ ካማላ ሃሪስ ቀጣዩዋ የዩናይትድ ስቴትስ ፕሬዝዳንት ለመሆን ለያዙት የምረጡኝ ዘመቻ የሚጠበቅ ነገር ግን ወሳኝ ድጋፋቸውን ሰጥተዋል። በዲሞክራት ፓርቲያቸው አባላት ዘንድ ከፍተኛ ተሰሚነትና ተቀባይነት ያላቸው ኦባማና ባለቤታቸው ሚሼል በዛሬው ዕለት ለምክትል ፕሬዝዳንቷ የሰጡት ይህ ድጋፋቸው ይፋ የሆነው በጋራ ያደረጉት የስልክ ጥሪ በታየበት ቪዲዮ አማካኝነት ነው። የድጋፍ ዜና የተሰማው ፕሬዝዳንት ጆ ባይደን ከሪፐብሊካኑ እጩና የቀድሞ ተፎካካሪያቸው ትራምፕ ጋር ያደርጉት የነበረውን የዳግም ምርጫ ዘመቻቸውን በማቋረጥ ድጋፋቸውን ለምክትል ፕሬዝዳንታቸው ሰጥተው መውጣታቸውን ተከትሎ የፓርቲያቸው እጩ እንደሚሆኑ ለሚጠበቁት ሃሪስ የሚሰጠው ድጋፍ እየጎላ በመጣበት በአሁኑ ወቅት ነው። በዩናይትድ ስቴትስ ታሪክ በመጀመሪያው ጥቁር ፕሬዝዳንትና በመጀመሪያዋ ጥቁር ቀዳማዊት እመቤት እንዲሁም በምክትል ፕሬዝዳንትነት በማገልገል ባሉት የመጀመሪያዋ የእስያና የጥቁር ዝርያ ያላቸው ሴት መካከል ያለውን ወዳጅነትና የተጋሩትን ታሪካዊ ገጽታ ምስል የሚያሳይ ይሆናል ተብሏል። በቪዲዮ ምስሉም ሚሼልና እኔ የደወልነው ለሚያደርጉት የምርጫ ዘመቻ ያለንን ድጋፍ ስንሰጥ ያደረብንን ልባዊ ኩራት ለመግለጽና እርስዎ በምርጫው አሸንፈው ወደ ዋይት ሀውስ እንዲገቡ የተቻለንን ሁሉ ለማድረግ መፈለጋችንን ለመግለጽ ነው በማለት ኦባማ ለሃሪስ ሲናገሩ ይታያሉ። እህቴን ካማላን ኮርቼብሻለሁ ሳልል ይህን ስልክ መደወል አልችልም ያሉት ሚሼል ኦባማም በበኩላቸው ታሪካዊ መሆኑንም እሙን ነው ብለዋል። የኤርትራና ሱዳን መቃቃር። ኤርትራ የሱዳን ዲፕሎማት በ72 ሰዓታት ውስጥ ከግዛቷ እንዲወጡ ማዘዟን ተከትሎ ካርቱም ዲፕሎማቷን በተመለከተ ከአስመራ ማብራሪያ ጠይቃለች። መንግስታዊው የሱዳን ዜና አገልግሎት ሱና እንደዘገበው የሱዳን መንግስት በጎረቤት ሀገር በኤርትራ የነበሩት ጉዳይ ፈጻሚው ወይም chargé d'affaires ስለተባረሩበት ምክንያት ማብራሪያ ጠይቆ ምላሽ እየተጠባበቀ ነው። የሱዳኑ ዲፕሎማት ከአስመራ በ72 ሰዓታት ውስጥ ሀገሪቱን ለቀው እንዲወጡ መታዘዛቸውን በተመለከተ በኤርትራ በኩል በይፋ የተባለ ነገር ባይኖርም ባለፈው ማክሰኞ የሳውዲ አረቢያው ጋዜጣ አላሽራቅ በኤክስ ገጹ ላይ ዘግቦት ነበር። የኤርትራ መንግስት የሱዳን ጉዳይ ፈጻሚ የነበሩት አምባሳደር ካሊድ አባስ ከሀገሩ ለቀው እንዲወጡ የ72 ሰዓታት ጊዜ በመስጠት ማባረሩን ጋዜጣው አመልክቷል። ሱዳን ዲፕሎማቷ በ3 ቀናት ውስጥ ኤርትራን ለቀው እንዲወጡ ከተነገራቸው ከአንድ ቀን በኋላ ነው የኤርትራ መንግስት ውሳኔውን በተመለከተ ማብራሪያ እንዲሰጣት የጠየቀችው። የሱዳን ምክትል የውጭ ጉዳይ ሁሴን አላሚን ውሳኔውን በተመለከተ መንግስታቸው የሚያውቀው ነገር እንደሌለ በመጥቀስ ከኤርትራ መንግስት በኩል ማብራሪያ እየጠበቅን ነው፣ አምባሳደሩ ወደ ሀገራቸው ሲመለሱም የሚሉትን እንሰማለን ብለዋል። በኤርትራ የሱዳን ጉዳይ ፈጻሚ ካለፈው ረቡዕ ጀምሮ ባሉት 3 ቀናት ውስጥ ኤርትራን ለቀው እንዲወጡ የተደረጉበት ምክንያትን በተመለከተ ከኤርትራ በኩል እስካሁን የተባለ ነገር የለም። የሱዳን መንግስት ተቀናቃኝ የሆነው ፈጥኖ ደራሽ ኃይል የመገናኛ ብዙሃን አባል የሆነው ዋድ አልቡሃየር እንዳለው ኤርትራ ዲፕሎማቱን ለማባረር የወሰነችው ዲፕሎማቱ በኤርትራ ያሉ ወጣቶችን ከሱዳን ሰራዊት ጎን ተሰልፈው እንዲዋጉ ሲመለምሉ ተገኝተው ነው ብለዋል። በሌላ በኩል ደግሞ አልታግሂየር የተባለው የሱዳን የግል ጋዜጣ ስማቸው ያልተገለጹ የኤርትራ ምንጮችን ጠቅሶ ለዲፕሎማቱ ከአስመራ መባረር ምክንያቱ በምዕራብ ኤርትራ የሚገኝን የማሰልጠኛ ካምፕን በተመለከተ መረጃ እንዲሰበስቡላቸው ሁለት ወጣቶችን በመመልመላቸው ነው ብሏል። ከፈጥኖ ደራሽ ኃይሉ ጋር በእርስ በእርስ ጦርነት ውስጥ የሚገኘው የሱዳን መንግስት ከኤርትራ መንግስት መልካም ግንኙነት ያለው ሲሆን በጦርነቱ ወቅት የሱዳን ጦርንና ደጋፊዎቹን በተለያዩ ጊዜያት ሲያሰለጥን ነበር ተብሎ ሲወቀስ ቆይቷል። አሁን በሁለቱ ሀገራት መካከል ያለው ግንኙነት ሊያበላሸው ይችላል የተባለውን አምባሳደሩን የማባረር ውሳኔ መነሻው ምን እንደሆነ በግምት ከሚነገረው ውጪ በይፋ የታወቀ ነገር የለም። ውድ ቤተሰቦቻችን፣ የዛሬው መረጃችን ይህን ይመስል ነበር። መረጃውን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።